እንኳን በደህና መጣሽ።
እንኳን በደህና ቆያችሁ።
ረጅም ጊዜ ሆነን አይደል?
አዎ።
ወደ ከ3 ወር በላይ፣ ከ4 ወር በላይ ባንቺ ጉዳይ ስንነጋገር ነበር። ይህንን ፕሮግራም ለማዘጋጀትም ብዙ ጊዜ ሞክረን በተለያዩ ምክንያቶች ሳይሳካልን ቀርቷል። ዛሬ ግን እዚህ ስቱዲዮ ተገኝተሻል። የአራት ልጆቼ አባት ድንገት ከቤት ወጥቶ ሌላ ሴት አግብቶ መኖር ሲጀምር ራሴን የምሽት ስራ ወይንም የሴተኛ አዳሪነት በሚባለው ሙያ ውስጥ ወይንም ስራ ውስጥ አገኘሁት ብለሽ ነው ቢሮ የመጣሽው። ምናልባት በዚህ ስራ ቃሉ ለእኔ ጸያፍ ነው አይደል? የቱን እንደምል አላቅም። አንዳንድ ሰዎች የቢዝነስ ስራ ይላሉ፣ ይገልጸዋል ብዬም አላስብም። አንዳንድ ጊዜ ደግሞ የሴተኛ አዳሪነት ይባላል። እሱም ግን ለእኔ ግልጽ አይደለም። የምሽት ስራም የሚሉ አሉ። ያስከፋሽ ይሆን? ቃሉን ስጠቀመው ያሳዝንሽ ይሆን? ይጎዳሽ ይሆን እያልኩ እየተጠነቀቅኩ ነው። ችግር የለውም።
ችግር የለውም።
ምንድን ነው የሚባለው እዛ አካባቢ? ስራው ምንድን ነው ስሙ?
ያው ቢዝነስ ስራ ነው የሚባለው። ቢዝነስ ስራ ነው የሚባለው።
ቢዝነስ።
የሴተኛ አዳሪ።
ሴተኛ አዳሪ ቢዝነስ ስራ። መልካም። ቃሉ አያጣላንም፣ ግን አንዳንዴ ይከብዳል፣ ለሚዲያም ይከብዳል፣ ሰዎችን የሚጎዳ ይሆን ወይ ብዬ አስባለሁኝ። ተመሳሳይ ታሪክ ያላቸውን በጣም ብዙ ሰዎችን ሬዲዮ ላይ አቅርበን እንግዲህ ከነሱ ጋር ከብዙ ሰዎች ጋር ስራ ሰርተናል። ከዚህ ከምሽት ስራም ከቢዝነስ ስራም በሴተኛ አዳሪነት ህይወት ውስጥም ያሉ፣ ድንገት ባሌ የአራት ልጆች አባት ድንገት ከቤት ሲወጣ ራሴን በሴተኛ አዳሪነት ስራ ውስጥ፣ ራሴን በቢዝነስ ስራ ውስጥ አገኘሁት። በዛ ህይወት ውስጥ 5 ዓመት አሳልፌያለሁኝ። አሁን መረረኝ፣ አሁን መውጣት እፈልጋለሁ ነው ብለሽ እንግዲህ ታሪክሽን ልታካፊን በአስታራቂ የሬዲዮ ፕሮግራም የተገኘሽው። ከዚህ ልጀምር። እንዴት እንዲህ አይነት ነገር ተፈጠረ? ምንድን ያጋጫችሁ ከባለቤትሽ ጋር? አራት ልጆችሽን ጥሎ ሌላ ሴት ወዶ ነው የሄደው? ምንድን ነው የተፈጠረው ነገር? ከሱ ጀምረሽ እስኪ ንገሪኝ።
እሱ ይጠጣ ነበረ በጣም። በጠጣ ቁጥር ከኔ ጋር ይጣላል። እና ከዚህ ከእኔን ከማግባት በፊት ሌላ ሁለት ትዳር ነበረው። እኔ ሶስተኛ ሚስቱ ነኝ ለሱ ማለት ነው። እነዛ የሉም፣ ከሄዱ በኋላ ነው። እኔ አላውቅም ነበረ።
አውቀሻል? ሶስተኛ ሚስቱ መሆንሽን አውቀሽ ነው የገባሽበት?
መጀመሪያ አላውቅም፣ እኔ አልሰማሁም። ካገባው በኋላ ነው ሁለት ሚስት እኮ አግብቼ ፈትቻለሁ ብሎ እሱ ነው የነገረኝ። እና ሶስተኛ ሚስቱ ነኝ። ለእኔ ደግሞ እሱ የመጀመሪያ ባሌ ነበረ። ሌላ ወንድ አላውቅም ነበረ ከሱ። ከዛ አራት ልጆች እንግዲህ የእሱ ናቸው የወለድኩት ማለት ነው። ከዛ ይኸው እንደ ልማዱ እሱም በቃ ይሁን ብዬ በጣም ታገልኩ። ለመኖር ብዬ ብዙ ስራ ሞክሬያለሁ።
ምን ያህል አብራችሁ ኖራችሁ በትዳር ከሱ ጋር፣ ከባለቤትሽ ጋር?
ቆይተናል በጣም። አሁን ትልቋ ልጄ 17 ዓመቷ ነው። እንግዲህ
በእሷ እድሜ ይሆናል።
አዎ ይሆናል። ልክ እሷን አግብቼ በ94 አገባው። በ95 ዓመተ ምህረት ነው፣ በአመት ነው የተወለደች። በ94 ዓመተ ምህረት ነው ያገባው ማለት ነው። እንግዲህ ስንት እድሜ እንደሆነ በዛ ይታወቃል።
አዎ፣ 95 ከሆነ ራሱ ወደ 19 ዓመት
ልጆቹ ደግሞ ያው በላይ በላይ ነበር የተወለዱት። ሁለት ወንድ ሁለት ሴት ናቸው። እና ከዛም በቃ እሱ ጥሎኝ ሲጠፋ ደሞዝ እንግዲህ ሌላ ስራ ሞክሬ ነበረ። ጥበቃ።
ምንድነው ምክንያቱ ነው? አሁን 20 ዓመት አብሮሽ የኖረ ሰው፣ ከ94 ነው እሱ ቤት የገባሁት ብለሽኛል አይደል? አሁን 2014 ላይ ነው የምንገኘው። 20 ዓመት አብራችሁ ኖራችኋል። እንዴት ነበር ትዳራችሁ? 20 ዓመት አብሮሽ የኖረ ሰው፣ የአራት ልጆች አባት ድንገት ከቤት ወጣ ወይንም ድንገት ሌላ ሴት አግብቶ ኖረ። ትዳሩ 20 ዓመት የቆየበት እንዴት ነበር? ብዙ ጊዜ ገና እየተጋቡ ያሉ ባለትዳሮችን ነው አይደል ፈተና የሚገጥማቸው። እንዴት ነበር የኖርችው አንቺ?
አዎ፣ በዛን ሰዓትም መጀመሪያ ፍቅር ኖሮን አይደለም፣ በሌላ መንገድ በሰው ነበር የተጋባ ነው። ያው እየተጣላንም አንዴ እንታረቃለን፣ አንዴ በቃ ሁሌ ጭቅጭቅ ነው። ዝም ብሎ ባልሆነ በሆነ ዝም ብሎ በቃ ስንጨቃጨቅ፣ እግዚአብሔር ይመስገን እነዚያ ልጆች ተወለዱ በመሀላችን። ከዛን እየኖረን እየኖረን እያለን ምን እንደተፈጠረ ብቻ አላቅም። ብን ብሎ ከቤት ሲወጣ ብቻ ነው ያየሁት። እኔ ሄዳለን ብሎኝ አልነገረኝም። ከቤቱ ድንገት ወጥቶ ሄደ።
የተነጋገራችሁት ምንም ነገር የለም?
ምንም ነገር የለም። ከዛ ወጣ በቃ ሄደ።
የመጨረሻ ልጅ ስንት ዓመቱ ነበር ያኔ?
ያኔ ወደ 2 ዓመቱ ነው። 2 ዓመቱ ነው በዛን ሰዓት ማለት ትንሹ ልጅ። እና አሁን ወደ 7 ነው 8 ደርሷል።
5 ዓመቱ ነው ከቤት ከወጣ ባለቤትሽ። ድንገት ምንም ክፉ ደግ አልተነጋገራችሁም?
ምንም በቃ ጭቅጭቅ ነው። ሲሄድ ምንም አላለኝም። በቃ ሄደ ቀራ በዛው። እኔ ልጆችን ማሳድግበት አጣው። በማልፈልገው ነገር ህይወት ውስጥ ገባ።
ተመለስ፣ ወደ ልጆች ተመለስ። ያለበትን ቦታ እንግዲህ እንደ አንዲት ሴት 20 ዓመት አብሯት የኖረ የአራት ልጆቿ አባት ድንገት ከቤት ሲወጣ እንዲሁ ያለበትን በሰውም በምንም ለማፈላለግ
አዎ። እና ክፍለ ሀገር ክሰሽ ተባልኩና ሄድኩኝ። ክፍለ ሀገር ነበረ እሱ። ከዛን ሄጄ ክስ ጀመርኩ። መጥሪያ ወረቀት ተሰጠውና አልቀበልም አለ። አልቀበልም ስል እንደገና ሴቶችና ህጻናት ቢሮ ነበረ ጻፉልኝ ማለት ነው። አልቀበልም ብለዋል፣ ምን ይሻለኛል አልኩኝ። በቃ በፍርድ ቤት ቀጥታ ክስ ትጀመሪያለሽ፣ ችግር የለውም እና ና ያሉኝ። እሺ ብዬ ከነሱ ልክ ወጥቼ መንገድ ላይ ያለው ከአዲስ አበባ ስልክ ይደወልልኛል። መብራት ተበጥሶብናል፣ ጨለማ ላይ ነው ያለነው፣ ራበን፣ ምን ይሻላል ብሎ ልጆቹ ደወሉ። ከዛ አሁን ምንም መብራት የለም። አዎ ተበጠሰ። አዎ ለምን በጠሰ? አይ ብር አልተከፈለም የቤት ኪራይ ብሎኝ ነው። ከዛ እያለቀስኩ ክሱንም ትቼ ፈጣሪ አንተ ክሰስ ብዬ ትቼ ወደ አዲስ አበባ።
የት ነበር ግን የገባው እሱ? የት ነበር?
ክፍለ ሀገር።
እኮ ክፍለ ሀገር ምን እያደረገ ነበረ? ቤተሰብ ጋር ነው ወይስ ሌላ ሴት ጋር ነው?
የእናቱ ቤት ነበረ በዛን ሰዓት። ከዛ በኋላ ስሰማ ለካ ሴት አግብቷል እንደዚህ ምናምን አሉ። ያንንም ሰምቼ ቀጥታ በቃ ሴትዮዋንም እንትን ብዬ ወደዛ ወደ ፍርድ ቤት እኮ ላቀርባቸው ነበረ በዛን ሰዓት። ያው አልተመቸኝም፣ አግብቶ ነው የሚኖረው የሚባል ወሬ ሰምቻለሁ። እከሌ እከሌ እንደዚህ እንደዚህ ምናምን አሉኝ። እሺ ብዬ ያንን ሊጀምር ስል ይሄ ተከሰተብኝ። ልጆቹ ጨለማ ላይ ናቸው፣ ቤት ኪራይ አልተከፈለልኝም። ሳምንት ሙሉ እዛ ተንከራተትኩ። ከዛም ሰጥቻቸው የሄድኩት ገንዘብ እጃቸው ላይ አለቀ፣ ተራቡ። ከዛም በቃ አልፈልግም ብዬ ከዛ ትቼ በቃ ወደዚህ የመጣው። ከዛ ምንም እንትን አልኩም። አብረን
አላገኘሽውም እሱን በአካል ከቤት ከወጣ በኋላ?
አላገኘውም።
እንዲህ ፊት ለፊት ተገናኝታችሁ አላወራችሁ?
አልተገናኘንም። እሱ በቃ የመጠጥ ቤት ነው የሚዞረው፣ በቃ አይገኝም።
ልጆች እንዴት ናቸው?
ምንም ጥያቄ የለውም። ምንም ምንም ነገር 5 ሳንቲም። ከዛም በቃ አይንም ታውኩኝ፣ ተስፋ ቆረጥኩና በቃ ልጆችን ሜዳ ላይ ከመበተን ለማንም ላለመስጠት በቃ ወንድሜ አዳማ ነበረ፣ ነገርኩት ደውዬ፣ ልጆችሽን ሁለት ልጆች ለቤተሰብ ስጫቸው ሁለት ልጆችሽን ይዘሽ ነይና እኔ ጋር ኑሪ አለኝ። አልፈልግም፣ ልጆችንም መበተን አልፈልግም ብዬ በራሴ ወስኜ ነው በዚህ ህይወት ውስጥ የገባሁት ማለት ነው። ልጆቼ ሜዳ ላይ ከሚንከራተቱ እኔ ቢንከራተት ይሻለኛል። ነገ ልጆቼ አደጋ ደርሶባቸው ከማይ ተደብቄ እንደዚህ ሰርቼ ልጆቼን አሳድጋለሁ። ነገ በእነሱ እግዚአብሔር ትልቅ ህይወት ይመራኛል፣ በእነሱ ወይ አልፈኝ ይሆናል ብዬ ሳላስብ ገባሁበት። ከገባሁ በኋላም ደግሞ በቃ ብዙ ነገር ገጥሞኛል። እና አንድ ጊዜ ገጠመኝ ወደ ቦሌ አላቅም ነበረ እና አንዱ በመኪና እንሂድ ብሎኝ ወሰደኝ። ከዛን ወስዶኝ የሆነ class አስገባኝ። ከዛ በኋላ ውስጤ በቃ እየፈራው ነበረ። ጌታ ሆይ እኔ ፈልጌ አይደለም ክርስቶስ አንተ ቅደመኝ እያልኩ ነበረ እርኩት። ከዛን እኔ አላውቀውም ሰፈሩን፣ ምንም ነገር አላውቅም፣ አዲስ ነኝና።
እሱ ምንም ልጆቹን አይጠይቅም። አራት ልጆቹ የት ገቡም አይልም፣ ምን በሉም አይልም፣ የትምህርት ጉዳይ አያሳስበውም ከዛ በኋላ ነው አንቺ ራስሽን በቃ ወደ ወሲብ ንግድ፣ ወደ ሴተኛ አዳሪነት ገንዘብ ለማግኘት ሌላ ነገር እንደው ይህንን ከምትሞክሪ ሌላ ነገር መሞከር አላሰብሽም?
ምንም ነገር። ሞክሬ ነበረ እኮ፣ ቦሌ ሸዋ አትላስ ጥበቃ ገባሁ። ከዛ በኋላ ገብቼ
ስም አትጥቀሽልኝ፣ ለደህንነትሽም ላንቺም ጥሩ አይደለም። ቦታውን ትክክለኛ ቦታውን አልፈልግም እኔ ግን አልሞከርሽም ወይ? እሺ።
ሞክሬ አቃተኝ። ቤት ኪራይ መክፈልም አቃተኝ። ሳስበው ገንዘቡ አይበቃም። ከዛን በቃ ምንም አማራጭ አለኝ ብዬ በቃ ይሄኛው እንደው ትንሽ ከተሻለ አይቼ።
እንዴት አወቅሽው? ከዚህ በፊት ታውቂው ነበር? ይህንን ስራ ሞክረሽው ታውቂ ነበር?
አላውቅም።
እንዴት ማን መከረሽ ወደዚህ እንድትገቢ? ሴተኛ አዳሪ ህይወት ውስጥ እንድትገቢ ማን መከረሽ?
ማንም አልመከረኝ። የሆነ ወንድ አናገረኝ መንገድ ላይ ዝም ብሎ በቃ እንደው ዝም ብሎ እንደ ለከፋ ነገር ባርች ሰላም ነው ምናምን አለኝ። ውስጤ በጣም ተጨናንቋል። እንዴት ላድርግ ብዬ ከስራ እየመጣው ነበረ። ከዛ ደህና ነሽ ምንድን ነው? ከዛ ሰላም ነው። በዛው ትውውቅ ሆነ ተዋወቅን። ከዛ ሻይ ቡና ሊበልሽ አለኝ። እውነትም እኔ ሻይ ቡና መስሎኛል አላውቅም ነበረ። ከዛን ከገባን በኋላ ብር ሰጠኝ። ብር ሰጠኝና አትሰሪም ነበረ ይህ ስራ ምናምን አታውቂውም አለኝ። አይ 200 ብር ሰጠኝና አላውቀውም እኔ ሌላ ስራ ነበረ ከዛ እየመጣሁ ነው አልኩት። አይ መስሎ የነበረ ግን ይቅርታ ግን እንዴት ነው አሁን ብር ስታዩ እንዴት ምን ይመስልሻል አለኝ። አይ ጥሩ ነው ምን መሳፈሪያ ምናምን ይጠቅመኛል አልኩት።
በ200 ብር ነው የወጣሽው?
መጀመሪያ አዎ።
የመጀመሪያው?
ከዛ በኋላ ወደ ቤት በቃ ሂጂ አለኝ። ሄድኩኝ።
ግንኙነት አድርጋችሁ?
አዎ አድርገን ሄድኩኝ ወደ ቤት።
ከዛም በኋላ
ምን ተሰማሽ? እንደው የመጀመሪያው ቀን ልጅ ታሳድጊያለሽ፣ አራት ልጅ ሞክረሽ ማታውቂው ስራ ነው። እንደው አልረበሸሽም?
ተረበሽኩ፣ በጣም አለቀስኩና ምን ይሻለኛል ብዬ በቃ ባለቅስም ምንም አማራጭ የለኝም። እንደነገርኩ ቅድም ለወንድምም ነግሬዋለሁ፣ ለቤተሰቦችም ሊረዱኝ አልቻሉም ማንም። በቃ ባሌም እንደዚህ እንደዚህ ነው አልኩኝ። በቃ ጸሎት አድርጊ ይመጣል ምናምን አሉ። ምንም በቃ ብዙ ቦታ ላይ እንትን ብያለሁ። ከዛ ቀስ እያልኩ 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 በቃ የልጅ ስልክ እየደወለ ምናምን ሲያስጨንቀኝም ነበረ። አጋጣሚ የሆነ አብሮኝ ደግሞ በፊት ጓደኞቼ ነበሩ እዛ ክፍለ ሀገር፣ እዚህ አዲስ አበባ መጥተው ይሄን እንደሚሰሩ ደግሞ አላውቅም ነበር። እኔ ቡና ብርድ ነው የምንሰራው ማታ ማታ ነበረ የሚሉኝ። ከዛን አንድ ቀን ሀሳብ አመጡ። እንደዚህ እንደዚህ እኮ እኛ እንሰራለን ተደብቀን ምናምን አሉ። አንቺ እንደው ከምትቸገሪ እንደው ቢሰሪ እኮ ለአንቺ እንደው ጥሩ ነው፣ ቤት ኪራይም ይሆንሻል፣ ለልጆቹም ራስሽን ጠንቀቅ ብለሽ እንደዚህ ቢሰሪ ምናምን ብሎም ይህንንም ሀሳብ አመጡ። ከዛ አይ ይሄ ጥሩም አይደለም ብዬ ወሰንኩ። ከወሰንኩ በኋላም ኑሮ በቃ ተሸነፍኩ። ኑሮ ስሸነፍ ጊዜ አይ መስራት አለብኝ ብዬ መጥቼ ሄጄ ስራ ቦታ መቆም ጀመርኩ።
የት ነው የሚቆመው? እስኪ ስለ ስራው ንገሪ። እንዴት ነው የሚኮነው? እንዴት ነው ስራው?
ወደ ቦታውን ስሙን ያው ሳሪስ ነው።
ንገሪ ቦታውንም፣ ምንም ችግር የለውም። እሺ።
ሳሪስ ወደ ተሻግሮ አዲስ አበባ ጋር አለ።
ይቆማል። ሄደሽ ትቆሚያለሽ?
አዎ፣ እዛ በቃ 12 ሰዓት ተኩል ቀንም የሚሰሩ ሴቶች አሉ።
ስንት ሰዓት ነው መቆም የሚጀምረው?
24 ሰዓት የሚሰሩ።
አንዳንድ ቦታዎችን አውቃለሁ። ለምሳሌ ፒያሳ ጊዮርጊስ አካባቢ የሚቆሙ ሴቶችን አውቃለሁ።
እኔ ሳሪስ ነኝ፣ ሌላ ቦታ አላውቅም።
ካሳንቺስ የሚቆሙ፣ ወደዚህ ወደ ቦታ አሉ፣ ብቻ ቦታዎች አሉ እንደዚህ እንደዚህ።
አሉ ቦታዎች አሉ። እኔ ግን ከሳሪስ ውጭ የትም ሌላ ቦታ አላውቅም። እና እዛ ሄጄ በቃ ቆምኩኝ።
ሄደሽ ቆምሽ፣ ራስሽ ሄደሽ ቆምሽ። እሺ።
ከዛ በኋላ አንድ መኪና መጣና ምናምን እንደዚህ እንደዚህ ምናምን አለኝ። ከዛ ታምሪያለሽ ምናምን በቃ ብሎኝ ወሰደኝ። ከዛን አላውቅም ወደ በረጽጌ አካባቢ ይመስለኛል አሁን ትዝ የሚለኝ እዛ ሰፈር ሄድኩኝ። ቤቱ ነው አደርን የመጀመሪያ ጊዜ። ከዛም ብር ሰጠኝ፣ የአዳር ብር ከፈለልኝ።
መጀመሪያ ተነጋግረው ነው የሚሄደው ወይስ ምን ብሎ ነው የሚጠይቅሽ?
አዎ።
እንደው እኔ ግራ ይገባኛል።
በቃ አዳር ስንት ነው ይለኛል።
ልክ እንደ እቃ ማለት ነው።
እንደ እቃ ነው የሚጠይቀኝ።
የሚሸጥ እቃ ይዞ እንደቆመ ሰው።
አዳር ነው ወይ ጊዜያዊ ነው ይላሉ።
እሺ፣ ጊዜያዊ ምንድን ነው?
ከዛ ጊዜያዊ ማለት አጭር ያው short ይገባሉ። በቃ ወይ 200 ብር ይከፍላሉ። የሚከፍሉም አሉ፣ ማይከፍሉም አሉ። ገብቶ የሚጨቃጨቁም አሉ፣ የሚሳደቡ አሉ፣ ቶሎ ማይጨርሱ አሉ። በዛ ምክንያት ብዙ ጭቅጭቅ አለ። ተማቶላ ወጥቶ የሚሄዱ አሉ። በዛ ላይ የደረሰብኝ ልነግርህ ነው።
እሺ።
ከዛን አዳር ነበረ ልጅ ወሰደኝ። ከዛን ትዳር ያለበት ቤት ይመስላል፣ ትዳር ያለው ይመስለኛል። ከዚህ በፊት አልነገረኝም። ያው በስርዓትም አረግን። ከዛን እራትም እዛ ቤት ውስጥ በላን። ሻይ አፈላሁለት፣ ስቶቭ ነበረ ቤት። ከዛን በሰላም አደርን። ሸኘኝ ጠዋት መጣኝ። እንደዛ መስሎኝ እንደገና ሌላ ጊዜ በአራተኛ ቀን በአምስተኛ ቀን ደግሞ እንደዚህ አይነት ሰው ገጠመኝ። ከዛ በኋላ ሌላ ጊዜ አምስተኛ ቀን ላይ ሌላ ሰው ከመግጠም በፊት 200 ብር ካገኘው ወደ ቤት ነው የምገባው። እስከነ አልጋ 200 ብር ይከፍላሉ። 150 ብር የራሴ 50 ብር አልጋ እከፍላለሁ። መለስኝ አልጋ ማለት ነው። አልጋ ደረጃ አለው። ባለመቶ አለ እስከነ ሻወር 200 ብር ጊዜ እንደ አካባቢው ይወስናል። ከዛን ያችን አገኘው ወደ ቤት ሄዳለሁ። ከዛን አልፎ አልፎ ደግሞ ማደር አለብኝ። ይቺ አሁን ከእጅ ወደ አፍ ነች አትጠቅመኝም ብዬ አዳር ሞከርኩ። ከዛ ልጆቹ እማዬ ምንድነው ዛሬ ለምን አልመጣሽም ሲሉኝ፣ አይ ስራ በዝቶብኝ ነው፣ ሆቴል እኮ ልጆቹ የሚሰሩ ልጆች የሉም እና ስራ ደግሞ በዛብኝ ምግብ ስለምሰራ ምናምን እና ምግብ ነው የምሰራው ብዬ ነው አሳመንኳቸው። ከምሰራበት አንዴ አንዴ ምግብ አምጪ ሲሉኝ ከራሴ ገዝቼላቸው በፌስታል ይዤላቸው ሽሮ ምናምን ተጋቢኖ እወስድላቸዋለሁ። ሴቷ ደግሞ እማዬ መስሪያ ቦታ ውሰጂና አንድ ቀን አሳይኝ ስትለኝ፣ አይ ልጆች እኮ አይሄዱም እዛ ልጆች መምጣት ክልክል ነው የተከለከለው ነው አይሄድም ልጆች ብዬ በፌስታል ነበረ እንትን የምለው። እና ስራ ሲበዛብኝ አንዴ አንዴ አድራለሁ፣ አንዴ አንዴ እመጣለሁ፣ ታክሲም አጣለሁ እያልኩ ነበረ ሳታልል የምሰራው ማለት ነው፣ እያታለልኳቸው ማለት ነው። ከዛ በኋላ አንድ ቀን ደግሞ ቦሌ አላቅም፣ ቦሌ የሚባለውም አላቅም፣ ወደ ጫካን ወደ ገርጂ እንደውም ይመስለኛል አላቅም።
ያ ሰው ነው ደግሞ የወሰደሽ መጀመሪያ የነበረው?
እሱ አይደለም ሌላ ሰው ነው፣ ሌላ ሰው ነው። ወሰደኝና እዛ በቃ መኪና ውስጥ እናድርግ አለኝ። መኪና ውስጥ አይመችም አልኩት። ታዲያ እዛ አትነግሪኝም አለ። መች ነገርከኝ አልኩት። በዛ ተጣላን። ከዛ በኋላ ግን እንዳንቺ አይደለሁም እኔ ብሎ በጥፊ ብሎኝ 300 ብር ሰጠኝና እዛው ጥሎኝ ሄደ።
እዛው አውርዶሽ ሄደ።
እዛው ጥሎኝ ሄደ። አዎ። ከዛን
ፍላጎቱ እሱ መኪና ውስጥ ማድረግ ነበር።
አዎ። ከዛን ስላመጣሁሽ ብቻ ምናምን አለኝ። ከዛ እንዴ እኔ መቼ ጠየቅከኝ? አልጠየቅከኝም። አልጋ ያለበት ቦታ ውሰደኝ ስለው አልፈልግም፣ በቃ በቃ ውረጂ አለ። በጥፊ እንደዚህ ምናምን ብሎ አመናጫጨቀኝና በጥፊ መታኝ። እዛው ቦታው ጥሎኝ ሄደ። የት እንደሆነ አላውቅም። ጠይቄ በስንት መከራ አስፋልት ወጥቼ ዞሬ ዞሬ ሰዓቱ ሄዷል፣ መሽቷል። ወደ 5 ሰዓት ነው 6 ሰዓት ይሆናል በዛን ሰዓት። ከዛ ታክሲም የለም። በስንት መከራ በዚህ ጋር ሂጂ በዚህ ጋር ሂጂ እያሉ እየፈራው ጫካ ነው። ከዛ እንደምንም ታክሲ አይደለም የሆነ መኪና ነው ብቻ አገኘውና እሱ ብር ሰጥቶኝ ነበረ። 100 ብር ክፈይ አለኝ። ከፈልኩ። አዳባ ነው የምሄደው አልኩት። አዳባ ወስዶኝ ጣለኝ። 100 ብርን ይዤ ወደ ቤት ገባሁና ሁለተኛ በቃ እንደዚህ አይነት ቦታ በመኪና መሄድ የለብኝም፣ ነገ ህይወቴን አጣለሁ በሚል ትምህርት አእምሮ ላይ አደረ። ከዛን ታውኩኝ። ከዛ በኋላ እዛ አዲያባ እየሰራው እንደገና ሌላ ሰው ጋር እኔ አላውቀውም ገባን። 500 ብር አዳር ብሎኝ ገባው። ከዛ ሁለት ያደረገ ሶስተኛ ላይ አለ ኮንዶም ሶስት ፍሬ ነበር የሚይዘው። ከዛን ሶስተኛ ስጭኝ አለኝ። አልሰጥም፣ እኔ ልጆች አሳዳጊ ነኝ፣ አራት ልጅ እናት ነኝ። እኔ ፈልጌ አይደለም ይሄን ስራ የገባሁት አልኩት። ፈልገሽ ነው የገባሽ፣ ሌላ ስራ አሰሪም ነበረ ታዲያ ብሬን መልሽልኝ አለኝ። እንደ ብሬን ለምንድን ነው የምመልስልህ? ሁለት ተጠቅመሃል በቂ ነው አልኩት። አይበቃኝም አለበለዚያ ብሬን ሰተሽ ነው የምትሄጂው አለኝ። ከዛ በኋላ አልሰጥም በሚል ተያያዝን ሁለታችን። ከዛም በኋላ በቦክስ እዚህ ጋር አለኝ፣ ጥርስ የተሰበረ እዚህ ጋር።
ይሄ ጥርስሽ ፊት ለፊት ያለው በጎኑ በኩል የተሰበረው በዛ ነው።
አዎ በዛ ነው የወለቀው። ከዛ በኋላ እኔም ራቁቴን ነኝ፣ ምንም በቃ እንዴት ላድርግ ግራ ገባኝ ስንል እሱ ቀድሞ ወዲያውን ልብስ እንዴት እንደለበሰ አላቅም። በሩን ክፍት አደረገ። ሌሎቹ ሌላ ሰው እያስተናገደ አልጋ አከራዩ ሌላ ሰው እያስተናገደ መጣው መጣው ምንድን ነው ምንድን ነው እያለ በዛው ልጁ አመለጠ። ወጥቶ ሲፈልጉ ብን ብሎ ታርጋ የለው ምን የለው በምን ይያዛል? መታወቂያ ያስመዘግብ ያስመዘግብ አላቅም። መታወቂያም በዛን ሰዓት አይጠየቅም ብዙ መታወቂያ የለኝም ካሉም ዝም ብሎ ያስገባሉ። አሁን አሁን ችግር ከመድረስ አንጻር መታወቂያ ትክክለኛውን መጠየቅ ጀመሩ። በፊት አንዳንድ ቤት አልያዝኩም ብሎ ለካ ተንኮል የሚያስቡ ሰዎች እንትን ይላሉ። እና በዛን ሰዓት ነው ይሄ ጥርስ የወለቀ። ከዛ በኋላ እንደውም አዳር አልሰራም ብዬም ወሰንኩ። ጊዜ ይሰራለሁ ምናምን ብዬ በቃ አስቤ የሆነ ሰዓትም እየሰራው እንደዚሁም በቃ አንዱ ደግሞ ከዛ ቆይቶ ደግሞ ከ2 ወር በኋላ ደግሞ ጩቤ መዘዘብኝ።
ለምን?
በቃ ብዙ ሰዓት ቆየብኝ። ሲቆይብኝ እሄዳለሁ አልኩት። እሺ ብርህን እንካ፣ እኔ አልፈልግም። እሺ ብርህን እንካ፣ እኔ እሄዳለሁ፣ እኔ አንቺን እፈልግሻለሁ አለ። እንዴ እኔ ለምን ነው የምትፈልገኝ? በቃ እኔ በቃ ማህፀኔን እፈልገዋለሁ፣ መኖር እፈልጋለሁ። እኔ ልጅ አሳዳጊ ነኝ። እኔ ብርህን እንካ፣ እኔ ህይወቴ ካለ ብር አገኛለሁ፣ ችግር የለውም። ብርህን ውሰድ፣ እኔ አልፈልግም፣ ብርህንም አልፈልግም። 400 ብር ነበረ ሰጠኝ። በዛ ተጨቃጨቀን። እወጋሻለሁ አለኝ። ምን አረኩ እኔ? በብር ምክንያት ብርህን በቃ ሰጠው አይደለ? ለምንድን ነው የምትወጋኝ? ለምን? እሺ ሰው ይምጣ። እኔ እኮ ስንት ሰው ህይወት ያጠፋው ሰው ነኝ። ምፈራ መሰለሽ? ለአልጋ አከራዩ ብታመጪ ለሱ የሆነ ነገር ብዬ ህይወትሽን አጠፋለሁ። በውስጥ ጸሎት ጀመርኩ። ፈጣሪ ሆይ ጣልቃ ግባልኝ፣ ይሄ እውነትም ሊሆን ይችላል፣ ብርም አልፈልግም፣ እንደምንም ብቻ አስመልጠኝ አልኩኝ። አልጮህኩም፣ እንደምንም ብዬ በጸባይ ያዝኩኝ። ከዛ አንተ ልጅ የለም ቆይ ከሴት አልተወለድክም? ምን አረኩ? ተጠቅመ እንደገና ደግሞ እኔ አልፈልግም ስል ሰጠውክሽ ምን ላድርግ? እና እኮ አንተ የሚገጥምህ ነገር እኮ አታውቅም፣ ምን እንደሚገጥምህ እኮ አታውቅም። አረ ለእኔ ትንሽ እንደው ማዘን ይኖረ እኔ ፈልጌ አይደለም እኮ የምሰራው ከችግር አንጻር ነው። ተረዳኝ። ይኸው ብርውን እኮ ሰጠውኩ፣ በቃ ተወኝ። አረ በፈጠረ በአምላክ በፈጣሪ በስንት መከራ ወይኔ ሴት ልጅ ግን እንደዚህ ለመነኝ አታውቅም። ምን አይነት ሴት ነው የገጠመኝ? ሂጂ ውሻ ብሬን አምጪ ደግሞ አለኝ። ብሬንም ልስጥ ይኸው ሰጠው እኮ ውሰድ እኮ ብያለሁ። እኔ ብሬን አልፈልግም፣ ይኸው አልፈልግም። ህይወቴ ከሚጠፋ ብሬን ውሰድ፣ አልፈልግም። በጣም አመሰግናለሁ። ጥሩ ሰው ግን እንደዚህ ጥሩ አይደለም እንዳታደርገው አልኩኝ። መልሼ በቃ እንደው መከርኩ። መጨረሻ ላይ ታረቀንና 100 ብር ሰጠኝ። ሄድኩኝ። እንደዚህ አይነት ገጥሞኝ ያውቃል፣ ገጥሞኛል። ከዛ ለልጆቼ በቃ ብዙ ነገር አሰብኩ። በወጣሁበት እንደዚህ ቢቀር እንደዚህ ቢሳካብኝ ምን ሆን ነበረ ጌታ ሆይ።
ከዛ በኋላ በመሀል ምን ማድረግ መሰል ለስምንት ሆነን ተደራጀን። በቀበሌ ተደራጅተን ቦታ ተሰጠኝ። ቦታ ተሰጠኝና እየሰራን እያለው ያጎቴ ልጅ እዚህ በመኪና አደጋ ይሞታል። እነዛ ልጆቹን ስሩ ብያቸው ክፍለ ሀገር ለቅሶ ሄድኩኝ። ከዛ እኔ አልሰማሁም። እነዚህ ሴቶች እርስ በርስ እንግዲህ ብዙ የተለያየ ጸባይ ያላቸው ተጣሉ። ስኳር ደፉ፣ ወጥም ተደፋ አሉ። ማቆርቆሪያ አንዱ አንዱ ላይ እየተወራወረ ማቆርቆሪያ ሁላ ተሰበረ፣ ጀበና ተሰባበረ። ከዛም በኋላ ውጡ ተባሉ። ቦታውን ለቆ ወጡ። ከዛ ቀበሌ እኔ ሲሄድ ቤቱ እየፈረሰ ደረስኩ። ምን ተከሰተ? ምንድን ነው ምናምን አልኩኝ። አይ ልጆቹ መስራትም አልፈልጉም፣ አንቺም ደግሞ ለኛ ወይ ታምሜ ያለው ችግር ደርሶብኛል ብለሽ አላሳወቅሽም። አንቺም 15 ቀን ቆይቼ ነው የመጣሁት፣ አንቺም የለሽም፣ ቦታው ይፈለጋልና ለዛ ነው የምናፈርሰው
እንጂ ስራ ቢሳካ ኖሮ ሙሉ ለሙሉ ከዚህ ህይወት መውጣት ትፈልጊ ነበር።
አዎ። ከዛ
ተመልስሽ ከዛ ወደዛው ስራ ተመለስሽ።
አዎ፣ ከዛ በኋላ ቦታው ፈረሰ፣ ሌላ ቦታ እኔ እኮ መስራት ፈልጋለሁ ብዬ አለቀስኩ። እግራቸው ላይ ወደቅኩ። የኔን ቦታ አታፍርሱብኝ እባካችሁ አልኩኝ። ምንም በቃ ከአንቺ ጋር የነበሩ ልጆችም ትተዋል። ይሄ ቦታ ስለሚፈለግ ግዴታ ነው፣ ከክፍለ ከተማ ነው ትእዛዝ የመጣው አሉ። ደም እንባዬን እያለቀስኩ ሮጬ ቢሮ ገባው። እባክህ ቦታው እየፈረሰብኝ እያፈረሱብኝ ነው፣ ምን ይሻለኛል? እኔ ለቅሶ ላይ ነበርኩ። ምን ይሻለኛል አልኩ። እንዴ ዋናዋ እኮ እሷ ናት፣ እሷን ለምኛት፣ እኔ አይደለሁም እሷ ናት። ሄድኩኝ፣ እባክሽ አልኩ፣ እግሯ ላይ ወደኩ። እንዴ ፖሊስ ጠራብሻለሁ እጂ ከዚህ አለች። እዚህ እናንተ ሲጀመር መስራት መቼ ትፈልጋላችሁ? የኔን እሷ ህይወት አታውቅም። እኔ ልስራ፣ እኔ ችግርን የገጠመኝ ነገርኳት። በዛን ሰዓት አሳውቀሽ መሄድ ነበረብሽ አለችኝ። ታውኩ በቃ አንቺ መስራት ከፈለግሽ ሌላ ቦታ ይሰጥሻል፣ ጠብቂ። እስካሁን ምንም ነገር የለም። ኮሮና ገባ። ከዛ በኋላ ምንም ነገር የለም። ሄዳለሁ ቦታ የለም።
አሁን ተመለሽ ወደ ስራው።
ከዛ በኋላ በቃ ምንም ማስተዳድርበት አጣው፣ ተቸገርኩና እንዴ ስራዬ ብሰራ ደግሞ ይሻለኛል በሚል ሀሳብ መጣና እንደገና ተመልሼ በዚህ ህይወት ገባው። እና ቀደም እሱ ያን ክስ ጀምረሽ ከዛ በኋላ አላገኘሽም ያልከኝ ማለት የረሳሁት ነገር አለ በዛ መሀል ማለት ነው። ልጄ ይጠፋል ከቤት ወጥቶ 8 ዓመት ላይ ሆኖ ልጁ ወጥቶ ከቤት ስጠፋ አፋልጉ ማስታወቂያ ለጠፍኩ፣ ፎቶ ለጠፍኩ፣ አልገኝ አለ። ከዛም እያለቀስኩ እያለቀስኩ ሁሉም እያፈለገ ምን እያለ አጋጣሚ ድንገት ሰምቶ ይመጣል። መጣ።
የልጆችሽ አባት?
አዎ መጣ። 2 ቀን አደረ። ሚስቴና ልጄ ብቻቸው ናቸው፣ እኔ መሄድ አለብኝ አለ።
ሌላ ልጆችም ወልዷል ማለት ነው?
አልወለደም። ለሌላ ከሌላ የተወለደ ልጅ አለች። እሱ ከእሷ አልወለደም። እና ሚስትህና ልጅህ ያንተ ልጅ ሆነች ሌላ ልጅ ወለድክ? አይ በቃ አይመለከትሽም፣ ሚስቴ ብቻዋን ናት አለ። እኔ ብቻዬን አስባል። በዛን ሰዓት ከባድ ፈተና ውስጥ ነበርኩ። አሁን ሳወራ ቀላል ይመስላል።
እስኪ ሰዓትሽን እየወሰድኩ ነው አውቃለሁ። በጣም ከባድ ጊዜ ውስጥ ነው ያሳለፍሽው። አሁን የምፈልገው ካንቺ አሁንም እየሰራሽ ነው ይህንን ስራ አይደል? የምሽቱን ስራ። አድማጮች፣ የአራት ልጆች አባት ድንገት ከቤት ሲወጣ ራሴን የምሽት ስራ ላይ ወይንም የቢዝነስ ስራ ላይ ወይንም የሴተኛ አዳሪነት ህይወት ውስጥ አገኘሁት የምትል ባለ ታሪክ ናት እዚህ ስቱዲዮ ታሪኳን እያካፈለችን ያለችው። አሁን ልጆችሽ፣ አራት ልጆችሽ በምን አይነት ሁኔታ ውስጥ ነው? አንቺስ እንዴት ነሽ ያለሽው? በእርግጥ ይህንን ስራ ሰርተሽ የምታመጪው ገንዘብ ልጆችሽን እያስተዳድር ህሊናሽ ሰላም ነው? እረፍት ይሰማሻል? ምንድን ነው ስለ ራስሽ ስታስብ የሚሰማሽ ነገር? መውጣት ትፈልጊያለሽ ከዚህ ህይወት? እስኪ ንገሪኝ። አንድ 5 ደቂቃ እንውሰድና ሀሳብሽን ንገሪኝ።
እሺ። እና እኔ ለልጆቼም ራሱ ጥሩ አይደለም። አሁን ትልቋ የመጀመሪያ ልጄ ራሱ የሆነ ሰዓት ሰሞኑን የተጨናነኩት ነገር ማለት ነው ከሌላ ጓደኞቼ ትሰማና መሰለኝ ሰምታ ነው።
አንቺም በእንደዚህ አይነት ህይወት ውስጥ እንዳለሽ።
አዎ። ከዛ እኔማ እያለችኝ ወይ አልኳት እና አንቺ እንደውም ይሄን የምትሰሪው ስራ ትተሽ ሌላ ስራ ቢሰሪ ይሻልሻል፣ ወይም ለማኝ ብትሆኝ ይሻልሻል አለችኝ። ምን ነው አልኳት። በቃ አልነግርሽም አለችኝ። እሺ በቃ አልኳት። በቃ እሷ የተሰማት ነገር ወይ ጓደኞቼ ሊነግሯት ይሆናል አይታወቅም።
ለማኝ ብትሆኝ ይሻልሻል ይህንን ስራ ከምትሰሪ።
ይሻልሻል። አዎ።
ስለዚህ በትክክል ሰምታለች ማለት ነው።
አለችኝ። ትክክል እንደሰማች እኔ ምንም ጥያቄም አላቀረብኩም። በቃ ዝም አልኩና አለቀስኩ። ለራሴ አለቀስኩ፣ በጣም አለቀስኩ። በዛን ሰዓት ማለት ነው። ተደብቄ የእሷ ታናሽ ደግሞ የሆነ ትንሽ ካለቀስኩ እማዬ ምን ሆነሽ ነው? ምንድን ነው? ምን ተፈጠረ? ትልና በቃ ጭንቅላቷ ብክን ይላል። ስለዚህ አይ ምንም አልሆንኩም ብዬ ከእነሱ ዞር ብዬ ነው የማለቅሰው። የማለቅስበት ጉዳይም ካለ ተደብቄ እንዳያዩ ብዬ ማለት ነው። እና እንደዚህ በቃ ብላኝ ሰሞኑ ውስጥ የቆሰለ፣ እሷም ከቤት ወጥታ ከነ ልጇ በቃ ጠፋች። እሷም የለችም አሁን። እና ለመውጣት ፈልጋለሁ።
በጣም ከባድ ነው። በጣም ከባድ ነው።
አዎ።
በተለይ ይነግሩኛል እናቶቻቸው እንደዚህ አይነት ስራ የሚሰሩ ልጆች ይነግሩኛል በተለያየ ምክንያት እና በጣም ለልጅ ከባድ ነው።
አዎ። አዎ። አዎ።
እናቴ እንዲህ ነው የምትሰራው ብሎ እንትን ለማለት ራሱ በጣም ነው የሚከብደው። መውጣት ትፈልጊያለሽ ከዚህ ህይወት፣ የሚያግዝሽ ሰው፣ የሚረዳሽ ሰው፣ የሚደግፍሽ ሰው ብታገኝ።
አዎ፣ ከጎኔ ሰው ቢኖር አዎ እፈልጋለሁ። ግን ምን ይዤ ልውጣ ብዬ ያኔ ስራ ጀመርኩት ጊዜ ትንሽ እቃ ይዤ ገዝቼ ነበር። ወንበር፣ ሲኒ፣ እርካቦት ቦታ ከማጣትም ያቺ እቃ እርካቦት ምናምን አለችኝ ቁጭ አደረኩ። ምን ይዤ ልውጣ? ምን ልሁን? ምረዳኝ ማን አለ እያሉ።
ስለዚህ የጀበና ቡናም ቢሆን ማፍላት፣ የሆነ ስራ ላይ ብትሰማሪ፣ ስራ ሳትንቂ መስራት ለመሰለሽ። በእንደዚህ አይነት ህይወት ሌላ ሱስ አለብሽ? ጥቅም ያለሽ ታጭሻለሽ?
አረ ምንም ነገር።
ሱስ የለብሽም።
ምንም ምንም የለብኝም።
እሺ እንትኑ ራሱ ወሲቡ ራሱ ከተለያየ ወንድ ጋር ወሲብ መፈጸም ራሱ ሱስ ሆኖብሻል? ትፈልጊዋለሽ?
አይሆንም፣ አልፈልግም።
ለመሰለሽ ብዙ ሰዎችን ከነሱ ብሩን ነው የምትፈልጊው።
እኔ ብር ነው የምፈልገው እንጂ ምንም ብር ነው የምፈልገው።
ብዙ ሰዎች በእንደዚህ አይነት ውጡ ስንላቸው ያ ነገር ልምድ ይሆንና በቃ በየቀኑ ከሌላ ወንድ ከተለያየ ወንድ ጋር መሆን እንደ ሱስ ይሆናል።
አዎ። አዎ።
እሱም ቢሆን ያ ነገር የለም።
አዎ። ምንም ነገር አንዳንድ አዎ አንዳንድ ወንዶች ከዚህ ህይወት ብትወጪ ጥሩ ነው ለአንቺ ለልጆችሽን ይሉኛል።
መውጣት ትፈልጊያለሽ ልጆችሽን
አፍ ነው እንጂ የሚረዳኝ ሰው ከጎኔ የለም። ምንም ነገር በቃ ምንም ነገር አዎ በጣም በሚገባ በሚገባ።
የሚያግዝሽ ሰው ካለ ግን መውጣት ትፈልጊያለሽ። ስለዚህ እኔ ጥሪ ላቀርብ ነው ማለት ነው። ጥሪ ላቀርብ ነው። ጥሪ ላቀርብ ነው። አንቺን ማገዝ ማለት አራት ልጆችሽን ማገዝ ማለት ነው።
ከባድ ነው።
አንቺን መታደግ ማለት አራት ልጆችሽን መታደግ ማለት ነው።
አዎ። አዎ።
ኃላፊነት የማይሰማው የአራት ልጆችሽ አባት ጥሎሽ በመሄዱ ተገደሽ የገባሽበት እንደሆነ ሁኔታው ዝም ብሎ ያስታውቃል።
አዎ። አዎ።
ሁኔታው ያስታውቃል።
አዎ።
ጠግበሽ አይደለም፣ ከቤት ወጥተሽ አይደለም፣ ወሲብ አምሮሽ አይደለም፣ ከተለያየ ወንድ ጋር ማደርም ፈልገሽም አይደለም።
አዎ።
ይሄ ለልጆችሽ ዳቦ ገዝቶ ለመምጣት ነው አይደል?
አዎ ለእነሱ አዎ።
ከወንድ ከማትወጂው ወንድ ጋር ከሰካራም ጋር ከሆነ ሰው ጋር አድረሽ ዳቦ ገዝተሽ ነው አይደል የምትመጪው ለልጆችሽ፣ ለትምህርት ቤት፣ ለቤት ክራይ።
አዎ። አዎ ቤት ኪራይም ከዛ ነው የምከፍለው፣ ልጆችም ለዚህ ከዛ ነው።
ስለዚህ
አዎ ግን አልፈልገውም በቃ።
ይህንን ፕሮግራም የሚሰሙ ይህን ፕሮግራም የሚሰሙ በመላው ዓለም የሚገኙ አድማጮቻችን ደውለው ከአንቺ ጎን እንዲሆኑ፣ እንዲረዱሽ፣ እንዲያግዙሽ እፈልጋለሁኝ።
በቃኝ መሮኛል። እኔ አዎ።
ስልክ ካለሽ ስልክሽን ትነግሪናለሽ። እንዲደውሉልሽ በቀጥታ አንቺን ደውለው እንዲያገኙሽና እንዲረዱሽ ነው የምፈልገው።
እሺ።
እሺ፣ በቃ ፈቃደኛ ነሽ ስልክሽን ለመስጠት?
እሺ። ፈቃደኛ ነኝ።
በቃ ንገሪኝ፣ ንገሪኝ።
እኔ በቃ 0925 10 74 55።
አይዞሽ። 25 10 74 55። አንድ ጊዜ ድገሚልኝ።
0925
0925 10 74 55።
10 74 55።
በዚህ ስልክ ንገሪኝ።
አዎ ሌላ ስልክም አለኝ። 0933
0933
43 27 02።
43 27 02። አንድ ጊዜ ድገሚልኝ።
0933 43 27 02።
0933 43 27 02። በዚህ ስልክ ደውላችሁ አግዟት። ልጆቿን ያለሽበት ቦታ መጥተው እንዲያዩሽ፣ እንዲያግዙሽ፣ እንዲደግፉሽ፣ እንባሽን እንዲያብሱ፣ ከዚህ ህይወት እንዲያወጡሽ። አሁን መንገድ ላይ ስለሚቆሙ ሴቶች ወይንም የምሽት ስራ ስለሚሰሩ ሴቶች ሁላችንም negative ነገር፣ አሉታዊ ነገር እንዳለን አውቃለሁኝ።
እኔ የተለየ
አብዛኞቻችን እንተቻለን። ከዚህ ስራ ይልቅ ሌላ ስራ ቢሰሩ አይሻልም ወይ እንላለን። ግን አንድን ሰው ማንሳት ቤተሰብን ማንሳት ነው። እዛ መንገድ ላይ ቆመው ብርድ እየጠጡ ወንድ የሚጠብቁ ሴቶች ቤት ውስጥ ያስቀመጧቸው ልጆች አሉ። ቤት ውስጥ ከነሱ ዳቦ የሚፈልጉ ልጆች አሏቸው። ቤት ውስጥ የሚጦሯቸው እናቶች፣ አያቶች አሏቸው። እና ልባችን በዛ መጠን እንዲያዘንና ለእነዚህ ሰዎችም እንድንራራ ጭምር ነው መልእክት ማስተላልፈው። አውሬ ለሆኑ ከሰውነት ተራ ለወጡ ወንዶች ግን ምንም የምለው ነገር የለኝም። ቅድም እንዳልሽው አንቺን ወስዶ ቤቱ በጥፊ መጥቶ እንደዚህ አይነት ጥርስ አውልቆ የሚመልስ አይነት እኔ ሰው ነው ብዬም ስለማላስብ፣ ጤነኛም ነው ብዬ ስለማላስብ ለእንደዚህ አይነት ወንዶች ምንም የምነግረው ነገር የለም። ምንም የምለው ነገር የለም። እግዚአብሔር ይረዳሻል፣ ይደውሉልሻል። ታሪክሽን ስላካፈልሽን ከኛ ጋር ይህንን ጊዜ ስላሳለፍሽ እጅግ በጣም አመሰግናለሁኝ።
እሺ አሁን ትልቋ ልጅ ያለችበት አላውቅም። ልጇን ይዛ ጠፋች።
እሱን እናፈላልጋለን፣ በቢሮ እናፈላልግሻለን።
እሺ። እሺ።
አይዞሽ። ያው
ስልኳ አይሰራም። ይዛ ሄደችው ስልክ አይሰራም።
ይህንን ስራ እንደምትሰሪ ስላወቀች ብትለምኝ ይሻላል ብላ ከቤት የጠፋችው እሱን
አዎ ሽሽት ነው ላለመስማት በቃ።